ሰላም ዩቱብ፣ ዛሬ በሌላ ቪዲዮ መጥተናል። እንግዲህ ያው አየሩ በጣም ደስ ይላል ዛሬ፣ ቀዝቀዝም ሞቅም ያለ ነው፣ ዝናብ የለም። እና እስቲ አሁን ወደ መካኒሳ አካባቢ ነው የምንገኘው። መካኒሳ ምን ትሰራለህ ካላችሁ መካኒሳ አንድ የተከፈተ ሙዚየም አለ። አይ ነው ቆይቷል መሰለኝ። እና ያገኘኋቸው የባዛር ጊዜ ነው ያገኘኋቸው። ባዛር ላይ invite አድርጎኝ ነው እየሄድኩ ያለሁት። ቦታው ቢላል ሀብሺ ይባላል። So የድሮ እንትን የሚባሉት የድሮ ምንድን ነው የሚባለው የድሮ ቅርጾች፣ ታሪኮች እና የድሮ መጽሐፍቶች፣ ኪታቦች ምናምን ያሉበት ቦታዎች ነው። እዚህ ብቻ ነው ያለው እንደሰማሁት። So እዛ ሄደን check እናደርጋቸዋለን። ወደ ቪዲዮ። ሰላም አለይኩም። ሙዚየሙ ክፍት ነው? ሙዚየሙ?
አዎ።
Okay፣ አመሰግናለሁ። አደም መሐመድ እባላለሁ። በዚህ ሙዚየም ውስጥ ባለሙያ ነኝ። በዚህ ሙዚየም ውስጥ ያሉ የተለያዩ ጥንታዊ ቅርሶች ስብስቦች ይገኛሉ። እንደ መግቢያ ያደረግነው ይህን ደብዳቤ ነው ማለት ነው። ይህ ደብዳቤ እጅግ በጣም ታሪካዊ የሆነ፣ በዓለም የሚታወቅ፣ ቀደምት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለነጃሺ የላኩት ደብዳቤ እንደሆነ ያሳያል። ይህ ደብዳቤ እንግዲህ መልእክቱ በብራና በቆዳ ተጽፎ እንደሆነ ነው የሚያሳየው። ይሄ ደግሞ ያው ትርጉሙ ወደ አማርኛ የተተረጎመው ነው። የደብዳቤው ይዘት የሚያሳየው በአጠቃላይ በዛን ጊዜ እንግዲህ የዛሬ 1400 ዓመት በፊት ነቢያችን ለነጃሺ ጥሪ ያደረጉበት እንደሆነ፣ እሳቸው ወደ እስልምና እንዲመጡ ጥሪ የተደረገበት፣ ከነ ህዝባቸው ከነ ሰራዊትህ የሚል መልእክቶች እንደሆነ ነው የሚያሳየው። በእኛ ሀገር ታሪክ እንግዲህ ይሄ ደብዳቤ like እንደ ራሱን የቻለ story line እንደ መግቢያ የምንጠቀምበት እንደሆነ ነው የሚያሳየው። ከዚህ ጊዜ በኋላ ነው እንግዲህ በሀገራችን የእስልምና ሃይማኖት የማስተማር የማቅራት ሂደቱ በከፍተኛ ሁኔታ በመስፋፋት ደረጃ ሆኖ የምናየው ያው ከዚህ ደብዳቤ እንደሆነ ነው የሚያሳየው። ሌሎችም በእጅ የተጻፉ ጥንታዊ manuscript ኦች የሀገራችን ዑለማዎች እንዳሁኑ ቴክኖሎጂ ባልነበረበት ጊዜ በእጃቸው እየጻፉ እየከተቡ ያቀሩበት የነበረ ጥንታዊ manuscript ነው። ለምሳሌ ቁርአን ተፍሲር፣ ተፍሲር ጀላለይን ነው። ከ520 ዓመት በላይ የሚሆነው ጥንታዊ manuscript በሁሉም የሀገሪቱ ክፍል የሚያቀሩበት የሚያስተምሩበት የነበረ። ይሄ ናሁ ነው፣ grammar 420 ዓመት አካባቢ ያስቆጠረ ነው የሚያሳየው። ይሄ ደግሞ like እንደ ውዳሴ ማርያም መጽሐፍ ሆኖ የተጻፈው በአረበኛ ነው። ነገር ግን የ Egypt የተጻፈው ነው፣ ለአቡነ ተክለ ሃይማኖት ስጦታ ተበርክቶ እንደሆነ ነው የሚያሳየው። በአጠቃላይ ግን ይሄ የኦርቶዶክስ እምነት ተከታይ እነሱ የሚጾሙት የጾም በረከቶችን የሚያብራራ፣ ስለዛ ጉዳይ የሚያወራ ሆኖ ከ420 ዓመት በላይ ያስቆጠረ ጥንታዊ ቅርስ ነው ማለት ነው። በአጠቃላይ እንግዲህ መስጂድ ነጃሺ ትግራይ ክልል ውቅሮ አካባቢ የሚገኝ፣ በድሮ አክሱም በአሁኑ ደግሞ ትግራይ ክልል ውቅሮ አካባቢ የሚገኝ ታሪካዊ በዓለም የሚታወቅ የዛሬ 1440 ዓመት በላይ ያስቆጠረ እንደሆነ ነው የሚያሳየው። በአጠቃላይ ግን እዚህ አካባቢ ላይ በዓለም የሚታወቅ በአፍሪካም የመጀመሪያው መስጊድ እንደሆነ ነው የሚያሳየው። መግቢያው አካባቢም ወደ ሀገራችን የመጡ ሰሃባዎች የተቀበሩበት የሰሃባዎች መቃብር እንዳለ ሁሉ ያሳያል ማለት ነው። ሌሎችም እንግዲህ ላይ ሰሜን ሸዋ ወደ ሸዋሮቢት አካባቢ ተራራማ ቦታ ላይ የሚገኝ ጥንታዊ መስጊድ ነው። ይህ መስጊድ እንግዲህ በድንጋይ የተሰራ፣ ያለምንም material በድንጋይ ተሰርቶ ከ1200 ዓመት በላይ ያስቆጠረ ሆኖ እንደሆነ ነው የሚያሳየው። እንግዲህ ከነጃሺ ቀጥሎ እንደሆነ ያሳያል ማለት ነው፣ በአጠቃላይ በኢትዮጵያ ደረጃ ማለት ነው። እነዚህ እንግዲህ በሾንኬ ኬሚሴ አካባቢ፣ አልዩ አምባ፣ ደብረ ብርሃን አካባቢ፣ ይፋት አስፈሪ መስጂድ እንግዲህ በዛ area አካባቢ ላይ በተለይ በሀገራችን በነበሩ የሙስሊም ሱልጣኔት በዛን ጊዜ ሲጠቀሙባቸው የነበሩ ትልልቅ ታሪክ ያላቸው መስጊዶችም ከተማዎችም በንግድም በማስተማር ሂደትም ከፍተኛ ሚና ያላቸው ታሪካዊ መስጊዶች እንደሆኑ ነው የሚያሳየው። Still now በተወሰነ መልኩ እያገለገሉ ያሉ አሉ። እንደ አስፈሪ ያለ ደግሞ በዚህ ደረጃ ጉዳት ያስመዘገበ፣ ብዙ እንክብካቤ ትኩረት ያላገኘ የሀገር ቅርስ ሆኖ የአስበሬ ላይ ይፋት አርጎባ አካባቢ የሚገኝ ነው ማለት ነው። ዘመኑ እንግዲህ በ12ኛው ክፍለ ዘመን እንደሆነ ነው የሚያሳየው። በአጠቃላይ ግን በሀገራችን እንደዚህ አይነት በርካታ ቱሪስት መዳረሻ ሊሆኑ የሚችሉ ታሪካዊ ቦታዎች፣ ታሪካዊ Islamic heritage ኦች፣ ሌሎችም በርካታ ነገሮች እንዳሉ ያሳያል። እነዚህም በኦሮሚያ አካባቢ እንግዲህ በተለይ ድሬ ሼህ ሁሴን፣ ሼህ ሁሴን ባሌ የሚባሉት በዛ አካባቢ ላይ በጣም ትልልቅ ታሪክ የሰሩ፣ እዚሁ አካባቢ ተወልደው ያደጉ፣ የተማሩ ነው። ነገር ግን ይሄ ማዕከል ዲዛይኑ በተለይ አፍሪካ ሀገር ሞሮኮ፣ አልጄሪያ፣ ናይጄሪያ አካባቢ እዛን ዲዛይን የሚመስል ቅርጽ ያለው ጥንታዊ ማዕከል ነው። ይህ ማዕከል ከተመሰረተበት ጊዜ ጀምሮ ከሁሉም የሀገሪቱ ክፍል ወደዚህ ማዕከል እየሄዱ ይማሩ ይቀሩበት እንደነበር ያሳያል። ከተማሩበት ሼክ ለምሳሌ ሶፍ ዑመር ሼክ ናቸው። ሼክ ዑመር ናቸው። እዚህ ዋሻ ውስጥ ላይ ያቀሩበት፣ ያስተምሩበት፣ ዚክር ኢባዳ ያደርጉበት እንደነበረ ያሳያል። ሼክ ዑመር እንግዲህ የኑር ሁሴን የሼህ ሁሴን ባሌ ተማሪ ደረሳ እንደሆኑ፣ ይህ ዋሻ ደግሞ like ያው በማስተማር ይጠቀሙበት እንደነበረ፣ ኢባዳ፣ ዚክር፣ ተሰውፍ ይጠቀሙበት እንደነበረ ያሳያል። እንግዲህ Islamic heritage ነው ማለት ነው። በሀገራችን ትልቅ ቱሪስት መዳረሻ ሊሆን የሚችል፣ ለሀገርም ትልቅ income generate ሊያስገኝ የሚችል ታሪካዊ ዋሻ ነው። በአፍሪካ ወደ ሶስተኛ ነው ከአልጄሪያና ማዳጋስካር ቀጥሎ፣ በዓለም ወደ 306ኛ እንደሆነ ያሳያል። እንደውም በቅርብ በመንግስት ደረጃ ትኩረት አግኝቶ ብዙ መሰረተ ልማት ሊሰራለት እንደሆነ የሚያሳይ መረጃዎች አሉ። በአጠቃላይ ግን በሀገራችን ውስጥም እንደዚህ አይነት ነገሮች እንዳሉ ያሳያል ማለት ነው። እነዚህም በሰሜን ሸዋ ወደ ሀረር አካባቢ፣ ሀረር ከምስረታ ሂደቷ ጊዜ ጀምሮ በተለይ 405 ሂጅራ አካባቢ ከምስረታ ሂደቷ ጀምሮ በተለይ በሙስሊም ነገስታት ስትመራ የነበረች ታሪካዊ ከተማ ነች። ሀረር ራሷ ልንጎበኛት የምንችል like እንደ አንድ destination ከተማ ናት ማለት ነው። በሙስሊም አሚሮች ስትመራ ከምስረታ ጀምሮ እንግዲህ 72 ሙስሊም አሚሮች ሲመሯት እንደነበረ ያሳያል። የመጨረሻው አሚር ደግሞ ሀረር አሚር አብዱላሂ ናቸው። በተለይ በነበራቸው ስልጣኔ፣ በከተማ አመሰራረት፣ በመስጂድ አመሰራረት የነበራቸው ሂደት ከፍተኛ እንደሆነ ያሳያል። ከዛም አልፎ የራሳቸው መገበያ ገንዘብ ሁሉ የወርቅ ሰንቲሞች ሁሉ ይጠቀሙ እንደነበረ፣ የነሐስ፣ የመዳብ እንደዚህ አይነት ነገሮችን ሰንቲም ስራዎች ላይም ከፍተኛ ስልጣኔ እንዳላቸው ይታወቃል። ሀረር ያው በዓለም ትታወቃለች። ሀረር በርካታ የታሪክም የባህልም የተለያዩ እሴቶች ባለቤት እንደሆነች፣ ለመላው የሀገራችን ክፍሎች ሆነም ለዓለም ከፍተኛ ሚና ያደረገች ጥንታዊ ሀረር ከተማ ያው በተወሰነ መልኩ የሷን profile ለማሳየት ነው ማለት ነው። በአጠቃላይ እነዚህም በሀገራችን ውስጥ የነበሩ ትልልቅ ዑለማዎች ከሀገራችንም አልፎ በመላው አፍሪካ፣ በመላው አረቡ ዓለም ድረስ እየሄዱ ሲያስተምሩ የነበሩ፣ ሀገራችንን ሲያስጠሩ የነበሩ፣ በተለይ በፖለቲካውም ዘርፍ ከፍተኛ ሚና የነበራቸው፣ ሲያገለግሉ የነበሩ፣ ለምሳሌ ሀጂ በሽር ዳውድ ብናይ አዝሃር ድረስ ሂደው ማስትሬታቸውን የተማሩ፣ ማስታወቂያ ሚኒስተር፣ የፓርላማ አባል፣ ሸሪዓ ፍርድ ቤት ፕሬዝዳንት ሆነው ሲያገለግሉ የነበሩ ታላላቅ የሀገራችን መሻይኮች ከፍተኛ ሚና እንዳላቸው ነው የሚያሳየው ማለት ነው። እዛ ጋ ሀጂ መሐመድ ሳኒ ሀቢብም እንደዚሁ በተመሳሳይ በኢትዮጵያ ታሪክ ውስጥ የሚታወቁ፣ በተለይ ከኢትዮጵያ እስልምና ጉዳይ ከምስረታ ጀምሮ እንዲሁም ከአንዋር መስጂድ ዋና ኢማም ሆነው ሲያገለግሉ የነበሩ፣ ቁርአን ከትርጉም ጀምሮ ከፍተኛ ሚና ከተረጎሙት አንዱ ናቸው። አካዳሚን በማስተማር ከፍተኛ ሚና ያደረጉ ትልልቅ የሀገራችን ዑለማዎች ያሳተሟቸው፣ ሸርህ ያደረጓቸው ኪታቦቻቸው ማለት ነው። በአጠቃላይ okay፣ ወደዚህ ስንመጣ ወደ ኦሮሚያ አካባቢ የነበሩ ነገር ግን በሀገር ደረጃ ከፍተኛ አስተዋጽኦ ያደረጉ ታላላቅ ሼኮች ነበሩ። በ political movement ከፍተኛ ሚና የነበራቸው፣ ንጉስ የነበሩ ሁሉ በርካታ እንዳሉ ይታወቃል። እነ ሀጂ አደም ሳዶ በጣም የሚታወቁ ናቸው። እነ ሼህ ሸሪፍ ሙክታር የሽሮ ሼክ፣ እንግዲህ እነ ሼህ መሐመድ አሊ ጀጁ በጣም ከፍተኛ በፍልስፍና በፈራኢድ በማስተማር የሚታወቁ ዑለማዎች እንደነበሩ፣ እነ ዶክተር መሐመድ ረሻድ ቁርአንን በኦሮመኛ ከተረጎሙት አንዱ የነበሩ፣ መስጂድ ሶሪያ ድረስ ደማስቆ በእግር ተጉዘው የአንድ መስጂድ ኢማም ኸጢብ ሆነው ሲያገለግሉ የነበሩ ሁሉ ታላላቅ የሀገር ባለውለታ የነበሩ፣ ከሀገርም አልፎ ለመላው አፍሪካም ሆነ ከአፍሪካ ውጭም ላሉ ሀገሮችም ከፍተኛ ሚና የነበራቸው እንደሆኑ ያሳያል ማለት ነው። እነዚህም ደግሞ በሀገራችንም በተለይ ቋንቋ በመፍጠር፣ በፍልስፍና በማስተማር ሳይንስ፣ ሂሳብ፣ የተለያዩ ግጥሞችን፣ የተለያዩ ነገሮችን በመጻፍ የሚታወቁ ናቸው። ሼህ በክሪ ሼክ አቡበከር ኡስማን ይባላሉ። ይህን ቋንቋ መስርተው ሲያስተምሩበት የነበረ እስከ 1948 ድረስ የነሱ ደረሳዎች ይግባቡበት፣ ያወሩበት፣ ይጻጻፉበት እንደነበረ ያሳያል። እንግዲህ ሀገር በቀል የሆነን ቋንቋ create በማድረግ ከፍተኛ ሚና የነበራቸው ዑለማዎች እንዳሉ ያሳያል ማለት ነው። እነዚህም አባጅፋር ቤተ መንግስታቸው ነው፣ እዚሁ ያው ጅማ አካባቢ የሚገኝ። ሼህ ጀላል ሐሰን መሐመድ፣ እነዚህ እንግዲህ እዚሁ አዲስ አበባ ቤተ መንግስታቸው የሚገኝ ነው፣ ሸጎሌ አካባቢ ላይ። ሸጎሌ እንግዲህ ሼህ ጀላል ሐሰን መሐመድ መነሻቸው ቤኒሻንጉል ሆኖ በሀገር ደረጃ ከጣሊያን ጦርነት ጋር ተያይዞ ከፍተኛ ሚና ያላቸው ናቸው። በተለይ አዲስ አበባ ከተማ እነ ፒያሳ፣ አራዳ እነዚህ አካባቢ ሲመሰረቱ ለቀዳማዊ ምኒልክ ዘመን financial ብድር ሁሉ የሚሰጡ የነበሩ ታላቅ ንጉስ የነበሩ ናቸው። እስከ አሶሳ ድረስ የራሳቸው ቤተ መንግስት አላቸው። እዚህም የነበራቸው ቤተ መንግስት በአፍሪካ ትልቁ ቤተ መንግስት የነበረ እንግዲህ አሁን ወደ 116 ዓመት በላይ ያስቆጠረ እንደሆነ ያሳያል። እንግዲህ ከተማችን ላይ ሆኖ እንደ አንድ የጉብኝት ማዕከል ሆኖ ሊያገለግል የሚችል ነገር ግን በደንብ በቅርስነት ትኩረት ያላገኘ፣ በተለያየ ቤተሰብ ሁሉ የሚኖርበት፣ ብዙ በቅርስነት ትኩረት ያላገኘ ሆኖ ያሳያል ማለት ነው። አሁን ባለበት ሁኔታ የሚመለከተው አካልም ትኩረት ሊሰጠው ይገባል። በዚሁ አጋጣሚ በአጠቃላይ እንግዲህ እነዚህ ወደ አፋር አካባቢ፣ ወደ ሶማሌ፣ በሁሉም የሀገሪቱ ክፍል፣ ወደ ደቡብ ስልጤ፣ ወደ ተለያየ አካባቢ ላይ እንደዚሁ ከፍተኛ ሚና ሲያደርጉ የነበሩ ዑለማዎች ይጠቀሟቸው የነበሩ ዶክመንቶች በኢትዮጵያ እስልምና ጉዳይ ጋር ተያይዞ ሲጠቀሟቸው የነበሩ ዶክመንቶች ናቸው። ከመጅልስ አመሰራረቱ ሂደት ምን ይመስል እንደነበረ፣ ከጎረቤት ሀገር ጋር የነበራቸው ግንኙነት፣ ጋዳፊ ሲመጣ፣ ያሲን አልፋ ሲመጡ፣ እነ ሐጂ መሐመድ ሳኒ ሀቢብ ወደ ሞስኮ ራሽያ ጉብኝት ሲሄዱ፣ በአጠቃላይ የዲፕሎማሲ relation ያደረጓቸውን እንቅስቃሴዎች፣ ያደረጓቸውን ትግሎች ነው የሚያሳየው ማለት ነው። አጠቃላይ እነዚህ በኢድ በዓል፣ የአረፋ በዓል በብሔራዊ ደረጃ ሲከበር የመጀመሪያ የውጭ አምባሳደር ዲፕሎማቶች በተገኙበት የመጀመሪያ ንግግር ያደረጉበት ሐጂ መሐመድ ሳኒ ሀቢብ ነው የሚያሳየው። በአጠቃላይ ከዛ በኋላ ኢድ ሰላት የመጀመሪያ በአንዋር መስጂድ ሲሰገድ ሴቶች አለባበስ ሀገረኛ የሽመና ስራዎችን ይህን ይለብሱ እንደነበረ ያሳያል። ሐጂ መሐመድ ሳኒ ሀቢብ እንግዲህ ያው ህልፈታቸው ጊዜ በብሔራዊ ማርሻል ባንድ ነው ቀብረ ሽኝታቸው የተደረገው ከአንዋር መስጂድ እስከ ኮልፌ ሙስሊም መቃብር ድረስ በዚህ መልኩ ነው ሽኝት የተደረገላቸው የሚለውን ነው የሚያሳየው። በአጠቃላይ እንግዲህ በርካታ የተለያዩ ታሪኮችንም የተለያዩ እስከ ቅርብ ጊዜ ጀምሮ የነበሩ ዶክመንቶችንም ጭምር ሁሉ ነው የሚያሳየው ማለት ነው። እነዚህም የተለያዩ መጽሔቶች ይሄ ቢላል ሀበሽ ማዕከል ከምስረታ ሂደት ጊዜ ጀምሮ በተለያየው ሼክ መሐመድ ጀማል አጎናፍር መኖሪያ ቤት የነበረ፣ እዚህ ጋር አላህ ይርሐመው ኢንጂነር ከድር ራህመቶ ቢሮ የነበረ፣ ቢላል የሚባለው ሀሳብ ይሄ ሀሳቡ እንትን ሲባል በሱ ቢሮ ይጠቀሙ እንደነበረ ሀሳብ የመጣበት እንግዲህ ኢንጂነር ኡስታዝ መሐመድ ጀማል፣ ሌሎችም ኢንጂነር ጀማል አሊ፣ ሌሎችም በርካታ የቦርድ አባላቶች ሁሉ ሀሳብ ሲንሸራሸርበት የነበረ ይህንን ተቋም እውን ያደረጉ መስራች አባላቶች፣ ከፍተኛ አስተዋጽኦ ያደረጉም እህቶችም እንዳሉበት የቦርድ አባላት ያው ቢላል ሀገር በቀል የሆነ ተቋም ሆኖ በእነዚህ ማህበረሰብ እውን ሆኖ ያው ላለፉት 25 ዓመታት በርካታ የማህበረሰብ ዘርፍ ስራዎችን ሁሉ እየረዳ፣ እየደገፈ፣ እየደጎመ የሚገኝ ሀገር በቀል ተቋም ነው የሚለውን ነገር ባጭሩ ለማሳየት ነው ማለት ነው። ድምጻችን ይሰማ እንቅስቃሴ እንግዲህ ድምጻችን ይሰማ 2004 ጀምሮ ላለፉት እንግዲህ የዛሬ 12 ዓመት በፊት ከፍተኛ እንቅስቃሴ ሲያደርጉበት የነበረ ኮሚቴዎች የነበሩ እንቅስቃሴዎች ከጠቅላይ ሚኒስትር ዶክተር አብይ ጋር ያደረጓቸው ውይይቶችን ጭምር ነው የሚያሳየው። በጤናው ዘርፍ ፕሮፌሰር ጀማል አብዱልቃድር፣ ሌሎችም በአጠቃላይ እነዚህ ታሪካዊ ፎቶዎችን ጭምር ነው የሚያሳየው ማለት ነው። እነዚህም በሀገራችን ውስጥ የነበሩ ትልልቅ ዑለማዎች ያው የኖሩት ህይወት ይህን ነበረ። እስልምና ሃይማኖትን ለማስተማር፣ ትውልድን በእውቀት ለመቅረጽ ምንም ሳይመቻቸው ሳይደላቸው ይህን ህይወት ነበር የኖሩት። በዚህ challenge ነበር እውቀት ሲያስተላልፉ የነበሩት የሚለው ነው የሚያሳየው። ለምሳሌ ሸኹ ውስጥ ይቀመጣሉ፣ ኪታባቸው፣ ሁሉ ነገራቸው ይቀመጣል። ደረሳዎቹን እዛ አካባቢ አድርገው ቁርአን ከማስተማር ጀምሮ ያደረጉት ትግል ይሄ ነበር የሚለውን ነገር ነው የሚያሳየው። ይሄ ድንጋዮች የሚቀመጡበት ናቸው። ደረሶች የሚቀመጡበት ለውህ ይባላል። ቁርአን ይጻፋል። የተጻፈው ነገር memorize ከሆነ በኋላ ይጠፋል፣ ደግሞ ሌላ ይጻፋል።
በዚህ መንገድ ነበር እውቀት የሚተላለፍ የነበረው የሚለውን ነው የሚያሳየው። ምክንያቱም ይህንን የሚያውቅም generation ስላለ ማለት ነው። ሌላው እነዚህ pillow ይባላሉ። ብርኩማ ወይም headrest ይሏቸዋል። እነዚህ እንግዲህ ማህበረሰብ ሲገለገሉባቸው የነበሩ፣ አሁንም አንዳንድ አካባቢ ላይ የሚጠቀሟቸው፣ ከእንጨት፣ ከተለያዩ ከቆዳ፣ ከተለያዩ material የተሰሩ፣ የተለያዩ ጌጣጌጦች አድርገው የሚጠቀሟቸው የነበሩ የባህላዊ እቃዎች ናቸው ማለት ነው። በአጠቃላይ በተለያየ አካባቢ መግቢያ ላይ እንዳልኳችሁ ሲጠቀሟቸው የነበሩ፣ እየጻፉ ሲያስተምሩባቸው ሳይንስ አሉ፣ grammar፣ astronomy እውቀቶች፣ እንግዲህ በርካታ እውቀት የያዙ ጥንታዊ manuscript ኦች ትልልቅ ታሪክ የያዙ ትልልቅ የሀገር ሀብት ናቸው ማለት ነው። ትልልቅ ሀገር ካፒታል ናቸው። እንግዲህ እነዚህ አሁንም ድረስ ለጥናትም ለምርምርም እየዋሉ ይገኛሉ። በዚህ ዙሪያ ላይ የሚያጠኑም ተፈጥረዋል። በአጠቃላይ ግን ቀደምቶች በዚህ መንገድ ነበረ እውቀት ሲያስተላልፉ የነበረው። እንዳሁኑ ቴክኖሎጂ በሌለበት ጊዜ በዚህ መንገድ ነበር እውቀት ሲተላለፍ የነበረው የሚለውን ነው የሚያሳየው ማለት ነው። ሌሎቹም እንግዲህ የተለያየ አካባቢ ብር ኖቶች፣ ቴምብሮች፣ የተለያዩ ጥንታዊ የመገበያያ coins ኦች ናቸው ከጥንት ጊዜ ጀምሮ። እነዚህም እንግዲህ ውስጥ ላይ ያሉ አሊሞች ሲጽፏቸው የነበሩ ኹጥባዎቻቸው፣ የተለያዩ የሚጠቀሟቸው jewelry ዎች፣ እንግዲህ አጠቃላይ ማህበረሰብ ሲገለገሉባቸው የነበሩ እንደሆኑ ነው የሚያሳየው። እነዚህም መስገጃዎች ከእንስሳት ቆዳ የተዘጋጁ ነው። ለመስገጃነት የሚጠቀሙበት የነበረ፣ የሚገለገሉባቸው የነበሩ አልባሳቶች፣ እነዚህም በህይወት ያሉ ያበረከቷቸው። እንግዲህ አዲስም ሙዚየማችን በቅርብ የመጣ ሰይፍ ነው። ይህ ሰይፍ እጅግ እጅግ በጣም ታሪካዊ የነበረ፣ በተለይ ከትግራይ እና ከኤርትራ አካባቢ ሼክ መሐመድ ሐሰን የሚባሉ ታላቅ ሰው ሲጠቀሙበት የነበረ፣ ዘመኑ በአፄ ዮሐንስ ዘመን እንደነበረ ያሳያል። ከ200 ዓመት በላይ የነበረው ታሪካዊ ሰይፍ ነው። እንግዲህ በአጠቃላይ እንደዚህ አይነት ቀደምት አባቶች ለተለያየ መንገድ ሲጠቀሟቸው የነበሩ ሰይፎችም በዚህ መልክ ሰዎች ቅርስ ወደ ሙዚየም ማምጣት የተለመደ ሆኗልና በዚሁ አጋጣሚ ያው ቅርስ ያለው ሰው የአያት የቅድመ አያት ብሎ ወደዚህ ሙዚየም ላይ ማበርከት፣ donate ማድረግ እንደሚችል ለመግለጽ ነው። በአጠቃላይ ይህን ይመስላል ማለት ነው። እነዚህም ውስጥ ላይ ያየሃቸው ዑለማዎች ሲጠቀሟቸው የነበሩ አልባሳቶቻቸው፣ የሚጠቀሟቸው ተስቢሆቻቸው፣ ኮፍያዎቻቸው፣ አጠቃላይ እንግዲህ እነዚህ ሲጠቀሟቸው የነበሩ እንደሆኑ ያሳያል ማለት ነው። በአጠቃላይ ይህን ይመስላል ባጭሩ።
Guys, እየወጣን ነው። Yeah, እንደምታዩት ቅርስ ማሰባሰብ ላይ ናቸው። በጣም ደስ ይላል ቦታው። I think ይሄ ብቻ ነው እንደዚህ አይነት ማዕከል ያለው እና መታችሁ support አድርጉ፣ check አድርጓቸው። መግቢያው በጣም ትንሽ ነው፣ 30 ብር ብቻ ነው። መካኒሳ አካባቢ ስለ እስልምና ታሪክ or ደግሞ ስለ ድሮ ቅርሶችና ታሪኮች ማወቅ ከፈለጋችሁ መታችሁ check አድርጓቸው። ዛሬ ይዤላችሁ የመጣው ቪዲዮን ይመስላል። ወደዳችሁ ተስፋ አደርጋለሁ። Like፣ subscribe፣ comment ለማድረግ እርዱት። Like እያደረጋችሁ አይደለም፣ ቪዲዮ በጣም እየወረደ ነው በአሁኑ ሰዓት እና እባካችሁ ከታችሁ share አድርጉት፣ hate አቆሙ እና በቅርቡ እንመለሳለን። ቻው።